Hi፣ ሰላም ጤና ይስጥልኝ። ይህንን ቪዲዮ የምትከታተሉ ሁሉ በያላችሁበት ሰላማችሁ ይብዛልኝና ዛሬ ደግሞ ይዤላችሁ የቀረብኩትኝ የቀይ ወጥ የዱባ አሰራር ነው። ለቀይ ወጥ ዱባ አሰራር የሚያስፈልጉን ግብአቶች እንደሚከተሉት ናቸው። በመጀመሪያ ደረጃ ዱባ፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ የቲማቲም ድልህ፣ በርበሬ፣ ጨው እንዲሁም የተፈጨ ጥቁር አዝሙድ መከለሻ ሲሆኑ የሚጣፍጥና ቆንጆ ዱባ ለመስራት እነዚህ ግብአቶች ያስፈልጉናል። ቀጥታ ወደ ስራው እንገባለን። ተከታተሉ። ተመልሼ ሽንኩርቱን ከትፌ ሽንኩርቱን ጥጄ መጥቻለሁ። ቀጥለን ያው እንግዲህ ሽንኩርቱን በራሱ ውሃ እናበስለዋለን። ተመልሼ እመጣለሁ። ያው እንደምትመለከቱት በውሃው እየበሰለ ነው፣ ቆንጆ እየሆነ ነው። ዘይቴን እጨምራለሁ ማለት ነው። ቅድም በመግቢያ ላይ ዘይት አላሳየውም ነበረ። አሁን ሳቁላላ ዘይቴን እጨምራለሁ ማለት ነው። ዘይቴን ጨምር ካረኩ በኋላ በዘይቱ ደግሞ በደንብ ጥብስ አርጌ እንትን እለዋለሁ ማለት ነው። አሁን በመቀጠል ቀጥዬ ሳልሳዬን እጨምራለሁ ማለት ነው። ሳልሳዬን ጨምሬ ዱብ ይኸው እንግዲህ ሳልሳው ከገባ በኋላ እንዴት የሚያምር color እንደያዘ። በመቀጠል ደግሞ ነጭ ሽንኩርቴን እጨምራለሁ ማለት ነው። ቀጥዬ ያዘጋጀሁትን በርበሬ እጨምራለሁ። እንግዲህ በጣም ጥቂት ዱባ ስለሆነ የምሰራው ትንሽዬ በርበሬ ነው የማደርገው ማለት ነው። እንግዲህ በርበሬው ከገባ በኋላ ደግሞ ይህንን የመሰለ መልክ ይዟል። በጣም ያምራል። ቀስ እያልኩ እንግዲህ ማቁላላት ነው በቃ የሚጠበቅብኝ ካሁን በኋላ ዱባውን እስክጨምር ድረስ ረጋ ባለ እሳት ማብሰል ነው ማለት ነው። ያው እንደምትመለከቱት እንግዲህ በሽንኩርቱ ውሃ በዘይቱ ይኸው ቆንጆ እየተቁላላ ነው። አሁን እየተዳረሰ ነው። የዱባውን ለመጨመር እየተዳረሰ ነው ማለት ነው። ክሬም እየሆነ ነው። ቆንጆ ነው። አሁን በቀጥታ እዚህ ጋር ታጥቦ የተዘጋጀ ዱባ አለኝ፣ አጥቤ ያዘጋጀሁትኝ እሱን እጨምርና ከዱባው ጋር ደግሞ እናቁላለዋለን ማለት ነው። ቀስ እያለ ራሱ ውሃ ይተፋል ማለት ነው። ትንሽ ቆይቶ ደግሞ እየተቁላላ ዱባው በደንብ ትንሽ ከመጠጥ ካረገ በኋላ የተወሰነች ውሃ ጠብ እናረግበታለን ማለት ነው። አረግበታለሁ። አሁን ቆንጅዬ ሆኖ እየተንተከተከ ነው። አሁን እንግዲህ እኔ የጥቁር አዝሙዱን ቅመም እጨምራለሁ። ጨው እጨምራለሁ። መከለሻውን መጨረሻ ላይ ነው የምጨምረው። ውሃ ከጨመርኩ በኋላ ጨው እያየሁኝ እጨምራለሁ ማለት ነው። አሁን ወደ ውሃ መጨመር እጀምራለሁ። ትንሽዬ ትንሽዬ እያደረኩ ሞቅ ያለች ውሃ እጨምራለሁ ማለት ነው። ውሃ ከገባበት በኋላ ደግሞ እንደዚህ ሆኗል። አሁን አንድ ከ15 እስከ 20 ደቂቃ አንተከትከውና ይበቃዋል ማለት ነው። ተመልሼ እመጣለሁ። እንግዲህ ቆንጆ የሆኑ ተንተክትኳል። በቃ የመጨረሻ ደረጃ አድርሻለሁ። ቀጥዬ መከለሻዬን ጨምሬ ከ2 ደቂቃ በኋላ አጠፋለሁኝ ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ።